እኔ እግዚአብሔር የፈቀደልኝ እድሜ አልቆ ሲጠራኝና ሲሄድ እንዲለቀስልኝ አልፈልግም። ምክንያቱም በቂ እንድኖር አድርጎኛል እግዚአብሔር። ቤተሰቤም እንዲያለቅስ አልፈልግም። ማልቀስ አለብን ካሉ አስከሬኔ ከቤት ሲወጣ፣ ሁለተኛ ጉድጓድ ሲገባ፣ ከዚያ በኋላ ግን ምንም ሀዘን እንዲያዝኑ አልፈልግም ቤተሰቦች።
አንጋፋው አርቲስት ደበበ እሸቱ ከዚህ ዓለም ድካም አርፏል። ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ እንዴት ከረማችሁ? ዛሬ እንግዲህ አንድ አሳዛኝ መረጃን ይዘንላችሁ መጥተናል። ከመረጃችን ጋር መልካም ቆይታ። ወዳችሁና ፈቅዳችሁ ስለምታደምጡን እያመሰገንን ለቻናላችን አዲስ የሆናችሁ የቻናላችን ተከታታዮች ቻናላችንን subscribe ማድረጋችሁና የደውል ምልክቷን መጫናችሁን አትርሱ እያልን የቻናላችን ተከታታዮች ደግሞ like፣ share እና ሀሳብ አስተያየታችሁን በ comment section ማጋራታችሁን አትርሱ እንላለን። ተዋናይ፣ ኮሜዲያን፣ አዘጋጅ ሆኖ ለረዥም ዓመታትም አገልግሏል። በመድረክ፣ በሬዲዮ፣ በቴሌቪዥን እና በፊልም ስራ እንዲሁም በጋዜጠኝነት ሙያም ሰርቷል። በአፍሪካ የመድረክ ሙያተኞች ማህበር በሊቀመንበርነትም ሰርቷል። በአትላንታ ጆርጂያ ባበረከተው የሙያ ስራ November 24 ቀን በስሙ ተሰይሞለታል። ጋሽ ደቤ በኢትዮጵያ ውስጥ አሁን በህይወት ካሉ አርቲስቶች ግንባር ቀደሙና አንጋፋው ነው። በመጀመሪያ በቲያትር የታየው በመንግስቱ ለማ በተጻፈው ያላቻ ጋብቻ ሲሆን ከዚያም በአንዳንድ የእንግሊዝኛ ትርኢት The Game of Chess፣ Waiting for Godot እንዲሁም በሬዲዮም ሆነ በቴሌቪዥን ተጫውቷል። አርቲስት ደበበ እሸቱ ወይም ጋሽ ደቤ ለታሪክ የሚተላለፉ ሕያው ስራዎችን ሰርቷል። እስቲ ጋሽ ደቤ ከሰራቸው ስራዎች ውስጥ በጥቂቱ እናያቸው። በሀገር ውስጥ ካለው ታዋቂነትና ለሙያው ካደረገው አስተዋጽኦ ያህል ለመጥቀስ ነው። በሀገር ውስጥ ካደረገው ታዋቂነትና ለሙያው ካደረገው አስተዋጽኦ ለመጥቀስ ያህል በቤተ ኪነ ጥበባት ወቲያትር ያላቻ ጋብቻ ላይ እንደ ተዋናይ፣ ሮሜዮና ጁሌት ላይም እንደ ተዋናይ፣ ጠልፎ በኪሴ ላይ ተዋናይም አዘጋጅም፣ ዳንዴው ጨቡዴ፣ The Game of Chess በእንግሊዘኛ በትወና፣ ኦቴሎ በእንግሊዘኛ በተዋናይነትም በዝግጅትም፣ አዳ ኦክ Oracle በእንግሊዘኛ ከሎሬት ጸጋዬ ገብረመድህን ጋር በትወና፣ በቀዳማዊ ኃይለ ሥላሴ ወይም በአሁኑ በብሔራዊ ቲያትር ከሰራቸው ስራዎች መካከል ደግሞ ጥቂቱን እናስታውሳችሁ። የበጋ ሌሊት ራዕይ ላይ በትወና፣ ከአንድ ዓመት ከአንድ ቀን ላይ በትወና፣ እናት ዓለም ጠኑ ላይ በትወና፣ King Lear ላይ በትወና፣ ዋናው ተቆጣጣሪ በተሰኘው ቲያትር ላይ በትወና፣ ጠያቂ ተዋናይ በሚለው ስራ ላይ ደግሞ በአዘጋጅነት እንዲሁም በቀይ ካባ ስውር ደባ በሚለውም እንግዲህ በዝግጅት፣ ተሃድሶ በሚል ስራ ላይም በአዘጋጅነት፣ የአዛውንቶች ክበብ በሚለው ስራ ላይ በአዘጋጅነትም በተዋናይነትም ተሳትፏል። በሀገር ፍቅር ቲያትር ከሰራቸው ስራዎች ደግሞ እኚህ ተጠቃሾቹ ናቸው። ጠልፎ በኪሴ በአዘጋጅና በትወና፣ የወፍ ጎጆ በተዋናይነት፣ King Lear በትወና፣ የቬኑሱ ነጋዴ በሚለው ስራ ላይም እንግዲህ በትወና፣ ናትናኤል ጠቢቡ በሚለው ስራ ላይም በትወና፣ ድብልቅልቅ በሚለው ስራ ላይም እንግዲህ በተርጓሚና በተዋናይነት፣ ማዕበል በተሰኘው ስራ ላይም እንግዲህ በአዘጋጅነት፣ በፊልም ደግሞ በሀገርና በዓለም አቀፍ ስራ ላይ የተሳተፈባቸውን ስራዎች ከዚህ በታች እንዘረዝርላችኋለን። The Sailor from Gibraltar፣ Shaft in Africa፣ ጉማ፣ The African Spy፣ Zelda፣ Africa፣ The Grave Digger፣ The Great Rebellion የተሰኙት ተጠቃሾች ናቸው። እንግዲህ እነዚህን ለምሳሌ ያህል የቀረቡ እንጂ የደበበ ስራዎች እጅግ በርካቶች ናቸው። ከመድረክና ከፊልም ስራዎቹ ባሻገር ተማሪዎችንም አሰልጥኗል። ሎሬት ጸጋዬ ገብረ መድኅን በብሔራዊ ቲያትር የተዋናያን ስልጠና ማዕከልን ሲያቋቁሙ ከመምህራኖቹ መሃልና በግንባር ቀደምነት የሚጠቀሰው መምህር ደበበ ሲሆን ለተማሪዎቹ መማሪያ እንዲሆን የተረጎመው የስታኒስላቭስኪ የተዋናይ ሀሁ ለበርካቶች የሙያ ተማሪዎች የሙያቸው ፊደል መቁጠሪያም ሆኖ ይገኛል። በትርጉም በኩል ከሰራቸው የቲያትር ስራዎች መካከል ያልታመመው በሽተኛ፣ ድብልቅልቅ፣ ጎርፉ ሲጠቀሱ ከመጽሐፍት ደግሞ የዳዊት ወልደ ጊዮርጊስን የደም እንባ፣ የራሱን ወጥ ስራ ደግሞ በተመለከተ የእምነቴ ፈተና ሊጠቀሱ የሚችሉ ስራዎቹ ናቸው። ደበበ ለአፍሪካ ጥበብ ያለውን አመለካከትና ግንዛቤ ከቅኝ ገዢዎች ትርጓሜ ለማውጣትና ሶስተኛው ዓለም ኋላ ቀር ሲባልም በኢኮኖሚና በቴክኖሎጂ እንደሆነ ይህም የሆነው የአፍሪካውያን የዋህነት፣ እንግዳ ተቀባይነት፣ ሩህሩህነት መንጠልጠያ በማድረግ ቀኝ አድርገው ሕሊናውን ስለዘጉበትና ስላሰሩት መሆኑን፣ በባህል በኩል ግን ጨርሶ ሊደርሱበት የማይችሉትና ሊያጠፉትም ያደረጉት ሙከራ ዋጋ ቢስ ሆኖ እንደቀረ የሚያስረዳ ጥናታዊ ጽሑፍ በማቅረብ ተቀባይነትን አግኝቶ ድል ያደረገና ቀደም ሲል የጀመረውን ትግል አጠናክሮ በመቀጠል በ1985 ዓ.ም እንደ አውሮፓውያን አቆጣጠር በርሊን ላይ በተካሄደው የዩኔስኮ የባህል ወይም ITI International ቲያትር ኢትዮጵያን ወክሎ በመገኘት በአፍሪካ ውስጥ የመጀመሪያው professional ቲያትር ቤት የሀገር ፍቅር ቲያትር ቤት መሆኑን በማስረጃ አስደግፎ ተቀባይነትን አገኘ። በዚሁ ዓመት የዩኔስኮ የባህል ክፍል ITI የአፍሪካ ተጠሪ ሆኖ በመመረጥ በዚያውም ዘመን ዚምባብዌ ላይ በተካሄደው የቲያትር ልማትና እድገት ወርክሾፕ ላይ በመሪነት እንዲገኝ በዩኔስኮ ተወክሎ በመሄድ ወርክሾፑ በአጥጋቢ ችሎታውና የአመራር ብቃቱ ከመፈጸሙን ባሻገር ለብዙ ጊዜ ተሞክሮ ሲወድቅ ሲነሳ የነበረውን የአፍሪካ የመድረክ ባለሙያዎች ማህበርን አስተባብሮ በማቋቋም የማህበሩ መስራች ፕሬዝዳንት ሆኖ ለ12 ዓመታት ያህል ሰርቷል። አሁንም መስራች ፕሬዝዳንት በመባልም ይጠራል። ደበበ ችሎታውንና በብቃቱ በማስተዳደር ችሎታው ዩኔስኮ ዓለም አቀፍ የቲያትር ኢንሳይክሎፒዲያን ለማዘጋጀት ሲወስን ደበበንም አፍሪካን በመወከል የ editorial board አባል አድርጎ መድቦት ስራውን በሚገባ ተወጥቷል። ደበበ ቲያትር ለልማት ለእድገት በሚል የሚታወቀውን የቲያትር ዲሲፕሊን ስልጠናን ለበርካታ ሀገራት ባለሙያዎችን ያስተማረ ሲሆን በርካታ ወርክሾፖችንም በየሀገራቱ እየተጋበዘ መርቷል። ይህን ዘዴ ካዋቀሩት አምስት አፍሪካውያን ባለሙያዎች መካከልም እንግዲህ ደበበ አንዱ ነው። ወርክሾፕ ከሰጠባቸው ቦታዎች ታንዛኒያ፣ ኡጋንዳ፣ ኬንያ፣ ማላዊ፣ ኮንጎ ብራዛቪል፣ አይቬሪ ኮስት፣ ካሜሩን፣ ናይጄሪያ፣ አየርላንድ፣ ብራዚል፣ ሰሜን አፍሪካ፣ እንግሊዝ፣ ኩባ፣ በርሊን እና ካናዳ ይገኙበታል። ደበበ ላለፉት ከ40 በላይ ዓመታት በቲያትር ጥበብ ውስጥ ኖሮ በ1995 በተካሄደው ሀገራዊ ፖለቲካዊ እንቅስቃሴ ውስጥ ቀስተ ደመና የተሰኘውን የፖለቲካ ፓርቲን ተቀላቅሎ በኋላም ቅንጅት ሲፈጠር የምክር ቤት አባልና የሕዝብ ግንኙነት በመሆን ከፍተኛ አስተዋጽኦ እያደረገ ቅንጅትን ለድል ያበቃ። የሬዲዮና የቴሌቪዥን ዝግጅቶቹ ገዢውን ፓርቲ ያንበረከኩና ቅንጅትን ያገዘፉ ነበሩ። በዚህም ከሌሎች አመራሮች ጋር ለ1 ዓመት ከ10 ወር ለእስር ተዳርጓል። እንዲሁም በ2002 በድጋሚ ለ1 ዓመትም ታስሮ ነበር። ደበበ በሀገሩ ለመሸለም ባይበቃም በዓለም አቀፍ ደረጃ ግን ለሽልማቶች የበቃ ታላቅ ባለሙያ ነው። ለዚህም የሙያው አስተዋጽኦ ከፍተኛው ክብሩ በአትላንታ ጆርጂያ November 24 የደበበ እሸቱ ቀን ተብሎ እንዲሰየም የከተማው ምክር ቤት ማጽደቁ ነው። ጋሽ ደቤ እንግዲህ ጓደኛም ሚስቱም ከሆነችው ከአልማዝ ደጀኔ ጋር አራት ልጆችና ስድስት የልጅ ልጆች አሉት። እንግዲህ እኛም በጋሽ ደቤ ህልፈተ ሕይወት የተሰማንን ሐዘን እየገለጽን ለወዳጆቹና ለቤተሰቦቹ መጽናናትን እየተመኘን ለዛሬ የያዝንላችሁን መረጃ ከወዲሁ አገባደድን። መልካም ጊዜ። ቸር ያሰማን ኢትዮጵያ።